ሰላም ጤና ይስጥልን። የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን እንደምናችሁ። ይህ ከኦሮሚያ ሚዲያ ኔትወርክ ወደ እናንተ የሚደርሰው የልዩ ዝግጅታችን ነው። በዛሬ ልዩ ዝግጅታችን እንግዲህ የዶክተር ነጋሶ ጊዳዳን ህልፈተ ህይወት ተከትሎ እዚህ ደራሲና ጋዜጠኛ ዳንኤል አብሮን ይገኛል። ጋዜጠኛ ዳንኤል በዶክተር ነጋሶ ጊዳዳ የህይወት ታሪክ ዙሪያ ትልቅ መጽሐፍ የጻፈ ደራሲ ነው። ደራሲ ዳንኤል፣ እንኳን ደህና መጣክ።
እንኳን ደህና ቆያችሁ።
እንግዲህ ከሰሞኑ እጅግ በጣም አስደንጋጭና አሳዛኝ ነገር ተከስቷል። እሱም የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ ህልፈተ ህይወት ነው። እስቲ በሳቸው ህልፈተ ህይወት ምን ተሰማክ?
በጣም ነው ያዘንኩት። በጣም ነው ያዘንኩት የሚለው የሚበቃ አይመስለኝም እና ማንም ሰው አንድ የሚወደው ሰው፣ የሚያውቀው ሰው በህይወት ሲለይ ያዝናል እና የኔ ግን ሀዘን ትንሽ ከበድ ያለ ነበረ። ምክንያቱም ምክንያት ነበረኝ። ህልፈታቸውንም ለመቀበል ተቸግሬ ነበረ። ምክንያቱም በቅርብ ጊዜ አግኝቻቸው ነበረ። ጤናቸውም ደህና የሚባል ነበረ። ያው በመድኃኒት እገዛም ቢሆን ጥሩ ነበሩና ግን እንደዚህ በድንገት እናጣቸዋለን ብዬ አልገመትኩምና በአጋጣሚ ቅዳሜ ቀን ነው ያረፉት ወይም ህልፈታቸው የተሰማው። ማለፋቸውን የሰማሁበት አጋጣሚ እኔ ትዝ ይለኛልና ቀን ቅርርባችን የስራ ግንኙነት ብቻ ሳይሆን የአባትና የልጅ አይነት ስለሆነ ብዙ ክፉ ብዙ ደግ ነገሮችንም የመወያየት እድል ስለነበረኝ፣ አንዳንድ ጉዳዮችም ላማክራቸው ስለነበር፣ እሳቸውም እንደ ታናሽነቴ ሳይንቁ አንዳንድ ሀሳቦች ላይ ወይም አንዳንድ ፖለቲካ ጉዳዮችም ላይ ሀሳብ ይጠይቁኝ ስለነበረ ቅርርባችን የአባትና የልጅ አይነት ነው ቅድም እንደጠቀስኩትና ከቅርርባችን መጠንከር የተነሳ ይመስለኛል በእለቱ ጥሩ ስሜትም አልነበረኝም። ከጠዋት ጀምሮ የተለየ ስሜት ይሰማኝ ነበርና በኋላ ስራው መደበኛም ስራዬን መስራት ስላልቻልኩ ቢሮዬን ዘግቼ ሄድኩኝ። በኋላ ሰዎች ደውለው እንዲህ አይነት ተፈጥሯል አሉ። ከኔ ነው ማረጋገጥ የፈለጉት፣ ቅርበት አለው ብለው ስላመኑ ነው። እነሱ ሲነግሩኝ እኔ ራሴ ማመን አልቻልኩም እና መደወል ጀመርኩኝ፣ ማየት ጀመርኩኝ። Social media ም ላይ እንትን ሳይ እውነት ይመስላል እና ከቅርብ ሰዎች ስደውል እውነት ነው አሉኝ። ስለዚህ ማመን በጣም ነበር የቸገረኝ። በጣም ነበር ለማመን የተቸገርኩት።
እንግዲህ ሁላችንንም እጅግ በጣም ያሳዘነ ነው የዶክተር ነጋሶ ጊዳዳ ህልፈተ ህይወት። ህይወታቸውን በቅርበት ታውቀዋለህ ብዬ አስባለሁ። እንዴት ነበረ ዶክተር የሚኖሩት? አኗኗሯቸው ምን ይመስል ነበረ?
የዶክተር ህይወት ብዙ ገጽ ያለው ነው፣ ማለት ተገልጦ ተገልጦ የሚያልቅ አይደለም እና በብዙ የህይወት ምዕራፎች ውስጥ ያለፉ ሰው ናቸው። ከዛ በፊት ግን እኔ ህይወታቸውን በሁለት ከፍለን ብናየው የተሻለ ነው ብዬ ነው የማምነው እና ፖለቲከኛው ነጋሶ ጊዳዳ አሉ፣ የፖለቲካ ስብዕና ያላቸው አንደኛው እሱ ነው። ሁለተኛው ደግሞ በማህበራዊ ህይወት ያለፉ ነጋሶ ጊዳዳ አሉ። ስለዚህ በማህበራዊ ህይወታቸው እንደ ማንኛውም ሰው ተወልደው፣ ተምረው፣ በብዙ ውጣ ውረድ አልፈው፣ በማህበራዊ ህይወታቸውም አግብተው ወልደው፣ የታመመ እየጠየቁ፣ ደስ ያለውን ሰርግ ላይም እየደረሱ እንደ ማንኛችንም ሰው የኖሩ ሰው ናቸው ዶክተር ነጋሶ። እና ይህ ህይወታቸው በሳቸው እድሜ ያለፈን ኢትዮጵያዊ ህይወት የሚዳስስ ነው የሚሆነው። የነጋሶ ህይወት እንደዛ ነው። ሁለተኛው የፖለቲካ ህይወታቸው ነው። የፖለቲካ ህይወታቸው እንግዲህ ረጅም ጊዜ ፖለቲከኛ ሆነው ነው ያሳለፉት። በተለይ ከተማሪዎች፣ በተለምዶ ከተማሪዎች ንቅናቄ የሚባለው የፊውዳሉን ስርዓት ለመጣል የተደረገው ትግል፣ ከዛን ጊዜ ጀምሮ እስካሁን ድረስ ዶክተር ነጋሶ በተለያዩ የፖለቲካ ተቋማት በተለያየ የፖለቲካ ትግል ውስጥ አልፏል። ስለዚህ ይሄ የፖለቲካ ልምዳቸው ወይም ያለፉበት፣ የወጡበት፣ የወረዱበት፣ የተደሰቱበት፣ የተከፉበት የፖለቲካ ህይወታቸው የኢትዮጵያን ፖለቲካ የሚያሳይ ነው። ስለዚህ በአጠቃላይ የዶክተር ነጋሶ ህይወት የኢትዮጵያ ታሪክ አንድ አካል ነው ብንል ግነት ሊሆን አይችልም፣ ግነት ሊሆን አይችልም እና በዚህ መልኩ ልናየው እንችላለን።
እንግዲህ ዶክተር ነጋሶ ጊዳዳ ለዚች ሀገር ብዙ ነገር ካበረከቱ ምሁራን አንዱ ናቸው። አንተም ደግሞ ዳንዲ ነጋሶ የሚል መጽሐፍ ጽፈህ ነበረ። እንደው መጽሐፉን ለመጻፍ ምን አነሳሳህ?
መጽሐፉን ለመጻፍ ያነሳሳኝ እንግዲህ እንደሚታወቀው በዶክተር ነጋሶ የፖለቲካ ህይወት ዙሪያ ብዙ ነገሮች ይነሱ ነበር እና I think እኔም የአሉባልታው ሰለባ ነበርኩ ማለት እችላለሁ። በተለይ እስከ ፕሬዝዳንትነታቸው ድረስ፣ ፕሬዝዳንት ሆነው ከኢህአዴግም በቃኝ ብለው በቆራጥነት እስከወጡበት ጊዜ ድረስ የተለያዩ ነገሮች ነበሩ የፖለቲካ አቋማቸው ላይ። ልክ የሌሎች ጉዳይ አስፈጻሚ አይነት አድርገው የሚያዩ አንዳንድ ሰዎች፣ በሚዲያም የነበረው ዘመቻ የፖለቲካ አቋማቸውን፣ የፖለቲካ ስብዕናቸው ላይ ችግር ፈጥሮ ነበር። እኔ ደግሞ በስራ አጋጣሚ ያገኟቸው። በነገራችን ላይ በስራ አጋጣሚም አብረን ሰርተናል። በ2007 ምርጫ ጊዜ መድረክ የሚያደርገውን እንቅስቃሴ ሪፖርት ሰራ ነበር እና ጥሩ ቅርርብ ነበረን። የተለያዩ ሀገሮችም አብረን ሄደናል። በምንሄድበት ጊዜ ስናወራ አንዳንድ ጥያቄዎችን ስጠይቃቸው የሚሰጡኝ መልስ በጣም አስደናቂ ነበር። ያኛው ያ የፖለቲካ ብዙ ዋጋ የከፈሉበትን ፖለቲካ ጥላሸት ለመቀባት ረጅም ርቀት የሄዱ ሰዎች ነበሩ ማለት ነው። እና ብዙ አስደናቂ ታሪኮችን ስሰማ፣ እንዲሁም የግል ህይወታቸውን ያለፉበትን ሲነግሩኝ በጣም ተደነቅኩኝ። እና የእሳቸው የፖለቲካ መንገድ፣ የእሳቸው የህይወት መንገድ አንድ የታሪክ ማጣቀሻ ሊሆን ስለሚችል መስራት አለብኝ የሚል ድምዳሜ ላይ ደረስኩኝ። ይህን ሀሳብ ሳማክራቸው እሳቸውን በቀናነት ተቀብለው ፈቃደኛ ሆኑ። አጠቃላይ መጽሐፉን ለመጻፍ 1 አመት ከ3 ወር ነው የፈጀብኝ። ያው እንደሚታወቀው እንግዲህ ብዙ ሰው የወደደው ይመስለኛል። እኔም ትልቅ ስብዕና ስላላቸው ዝም ብሎ የሚጻፍ ታሪክ ስላልሆነ በጥንቃቄ ለመስራት ሞክሬያለሁ። እና የነጋሶ ታሪክ ብቻ አይደለም መጽሐፉ፣ እንዳልኩት የኢትዮጵያ የታሪክ አካል ሊባል የሚችል መጽሐፍ ነው።
እንደው እርሳቸውን በቅርብ ነው የምታውቃቸው፣ ስለ እርሳቸውም ትልቅ መጽሐፍ ጽፈሃል። የማትረሳውና በእሳቸው ታሪክ ውስጥ ያልተነገረላቸው ወይም ደግሞ ሰው ይሄንን ነገር ማወቅ አለበት የምትለው ነገር ከእርሳቸው ምንድን ነው?
ከዶክተር ነጋሶ የምንማራቸው ብዙ ነገሮች ነው ያሉት። I think እኔ ህዝቡ የሚያውቅ ይመስለኛል። አንደኛው ስልጣን ላይ ያላቸው እይታ ነው። በአጠቃላይ በአፍሪካ ደረጃ መሪዎች የሚወቀሱበት ሁኔታ ነው እኮ አይደል? የስልጣን ጉዳይ፣ ወንበር፣ ብዙ ሰው ወንበር ይወዳል። እኔ ከወንበሩ ጀርባ ምን እንዳለ አይገባኝም። እና እሳቸው ግን ለስልጣን ጉጉ አልነበሩም። ለስልጣን ብዙ እንትን ያላቸው ሰው አልነበሩም። እና ይህን ደግሞ በተግባር አሳይተዋል። በተግባር አሳይተዋል። ለምሳሌ ከ91 በኋላ በኢህአዴግ ውስጥ፣ በተለይ በህወሓት ውስጥ በነበረው ክፍፍል ጊዜ ማንም ፖለቲከኛ ደፍሮ ሊያደርግ ያድርጓል ብዬ እኔ አልገምትም። በነበረው የወቅቱ ሁኔታ፣ ስርዓቱ በነበረው ጭካኔ፣ ሰዎችን ለማጥቃት የሚሄድበትን ርቀት በቅርበት ለሚያውቅ ሰው እሳቸው የወሰዱት እርምጃ በታሪክ ተመዝግቦ እንዲቀመጥ ሆኗል። ከዚህም መካከል አንዱን ለመጥቀስ ያክል የፖለቲካ ልዩነታቸውን በግልጽ ሲገልጹ፣ በክፍፍሉ ጊዜ ረጅም ታሪክ ያለው ነው፣ ያው ይታወቃል። ይህን በሚገልጹበት ጊዜ ምንድነው ያላቸው መለስ ዜናዊ? ሶስት ምርጫ አሎት፣ ሶስት ምርጫ አሎት። አንደኛው ሂሶትን አውርደው በዝቅ ባለ አመራር መቀጠል ሁለተኛው በተራ አባልነት መቀጠል፣ ሶስተኛው ለቆ መሄድ ነው ሲባሉ አይ እኔማ በአቋሜ እስከ መጨረሻው እጸናለሁ ብለው ከእውነት ጋር ወገንተኛ በመሆን እኔ ሶስተኛውን መርጫለሁ በማለት የቤተ መንግስቱን የዱሎት ኑሮ ያው ቢያንስ ብዙ ነገሮች የተሟሉበት ነው። የግል ጠባቂዎች ያሉበት ነው። ከክብርም አንጻር ቀላል ያው የሚባል አይነት አይደለምና እኔ እንደ ማንኛውም ሰው መኖር እችላለሁ ብለው ይህን መርጠው የሄዱ ሰው ናቸው። ስለዚህ ከዶክተር ነጋሶ የምንማረው አንደኛው እውነተኛነታቸውን ነው። ሀቀኝነት፣ ለመርህ ለሚያምኑበት ነገር መገዛት እስከ መጨረሻው መሄድ የሚለውን እንማራለን። ሁለተኛው በማህበራዊ ህይወታቸው ከዛ በኋላ እሳቸውን ለማጥቃት የተሄደበት መንገድ ደግሞ ያሳፍራል። በአስቸኳይ በ24 ሰዓት አዋጅ እንዲወጣ ተደረገ። የፕሬዝዳንትነት ጥቅማ ጥቅማቸውን እንዲያጡ ተደረገ። እስካሁን ድረስ ሳይከበርላቸው ነው በነገራችን ላይ ያለፉትና ረጅም ርቀት ነው የተካሄደው። ረጅም እና በአዋጅ ደረጃ በ24 ሰዓት አዋጅ አሳውጆ ጥቅማ ጥቅማቸው እንዲታገድ በድህነት እንዲኖሩና እንዲዋረዱ ነበር። ከዛ በኋላ የተደረገው በሚያፈስ ቤት እንዲኖሩ፣ በእግራቸው እንዲሄዱ፣ መኪና እንዳይኖራቸው ነው የተደረገው። ግን በዚህ እሳቸው ከእውነት ጋር ኖሮ ከእውነት ጋር አልፈዋል። ይሄ ትልቅ ታሪክ ነው። ላመኑበት ነገር የከፈሉት ዋጋ ነው። ይሄ ግን ካሳፈረ የሚያሳፍረው እንደዚህ ያደረጉትን ሰዎች ነው። እንደዚህ ያደረጉትን ሰዎች ነውና የመድኃኒት መግዣም እስከ ማጣት ድረስ የተቸገሩበት ጊዜም ነበረ። በእንደዚህ አይነት ውጣ ውረድ አልፏል። ግን ይሄ ውጣ ውረድም ሳይበግራቸው በየጊዜው በተለያዩ መድረኮች የህዝቦች ግንኙነት የተሻለ እንዲሆን፣ የግለሰቦች መብት የቡድኖች መብት እንዲከበር ታግሏል። ከዛም አልፎ በአንድነት መኖር እንደምንችል፣ ሰፊ ሀገር ነው ያለን፣ ከተስማማን ይህን ሀገር ገንብተን ልንለውጠው እንችላለን። ስለዚህ የብሔር ብሔረሰቦች መብታቸው ተከብሮ ቋንቋቸው፣ ባህላቸውን አሳድገው ለኢትዮጵያዊነት ጥሩ መዋጮ የሚያደርጉበት፣ የማይገፉበት፣ ማንነታቸውን አሳድገው ለኢትዮጵያም አለኝታ የሚሆኑበት ሁኔታ እንዲፈጠር ብዙ ደክመዋል። ይህንም ሲያደርጉ ነበርና በጣም ብዙ ነገር ነው ከዶክተር ነጋሶ ልንማር የምንችለው። እንዲሁ ጥቂቱን ነው ለማንሳት የሞከርኩት። በጥያቄ መሀል ካነሳሽ ጨምራለሁ።
እንግዲህ ያው መጽሐፍ መጻፋቸውን እናውቃለን። አንተ ደግሞ ስትነግረኝ እንደው በለውጡ ምክንያት የቆመ ወይም ደግሞ ከለውጡ ጋር ተያይዞ የሆነ ስጽፉ የነበረው መጽሐፍ እንደነበረና ያው ለሕዝቡ ያልደረሰ እሳቸውም ይፈልጉት እንደነበረ ነግረኸኝ ነበረ። እሱ መጽሐፍ ይዘቱ ምን ነበረ? ምን ነበረ ለህዝቡ ማስተላለፍ የፈለጉት መልእክት?
እንግዲህ ዶክተር ነጋሶ የሚጠቀስላቸው መጽሐፍ የነጋሶ መንገድ ብቻ አይደለም። በጣም አያሌ የጥናትና ምርምር ስራዎችን ሰርቷል። በጣም ብዙ በየጊዜው የሚጽፏቸው ዶክመንቶች በጣም ብዙ ናቸው። Document አያያዛቸው በጣም የሚደንቅ ነው። በነገራችን ላይ እኔ እሳቸው ቤት የማይገኝ ወረቀት አለ ብዬ አልገምትም። ምናልባትም ከኢህአፓ፣ ከመኢሶን፣ ከኦነግ ጊዜ ጀምሮ፣ ከተማሪዎች ንቅናቄ ጊዜ ጀምሮ እስካሁን ድረስ ብቸኛ ያላቸው ሀብትና ንብረት መጽሐፎቻቸው፣ ዶክመንቶቻቸው ናቸው። ስለዚህ አንድ መጽሐፍ አይደለም፣ በጣም ብዙ መጽሐፍ መስራት ይቻላል ከስብስባቸው አንጻር ማለት ነው። እና እንደሚታወቀው የነጋሶ መንገድ ከልጅነታቸው እስከ እውቀታቸው ያለፉበትን ውጣ ውረድ፣ እንደ ሰውኛም ባህሪያቸውን፣ የፖለቲካ ባህሪያቸውን፣ የፖለቲካ አቋማቸውንና ያለፉበትን የሚተርክ መጽሐፍ ነው። ልክ እንደ የህይወት ታሪካቸው አይነት ነውና የአባታቸውንም ታሪክ በከፊል የያዘ ነው። የአባታቸው ታሪክ በራሱ በጣም አስገራሚ አስደናቂ ምዕራፎች ያሉት ነውና ይሄ ነው የነበረው። ከዛ በኋላ ግን ያው ስብስቦችን ስለማውቅ፣ ያሏቸውን ስራዎች ስለማውቅ ሁልጊዜ ጠይቃቸው ነበረ። እኔ ግን የኛው ጥያቄ የመጣው ከሳቸው ነው። እኔ ብዙ ስብስቦች አሉኝ፣ ብዙ ስራዎች አሉኝ። እነዚህን ደውለው በስልክ እነዚህን ማድረስ እፈልጋለሁ፣ ምንድነው የማደርገው አሉኝ። የተሰሩ ስራዎች ናቸው፣ የሰበሰቧቸው ናቸው። እኔም በደስታ ባልደረባ ያለ ነብዩ ኃይሉ ይባላል፣ ጋዜጠኛ ነው። ሁለታችንም በደስታ ተቀበልን። ይህን ጉዳይ መስራት አለቦት። መጽሐፍ በቅርስነት የሚቀመጥ ነው። ወረቀት ወረቀት ነው፣ ሊወድቅ ይችላል የሆነ ቦታ። ስለዚህ ለቀጣይም ለዘመናት ምንም ነገር የማያጠፈው ነገር መጽሐፍ ነው። ስለዚህ መጽሐፍ አለቦት አልናቸው። ፈቃደኛ ሆነው የተለያዩ ስራዎችን ሰብስበን መስራት ተጀመረ። ዞሮ ዞሮ የመጽሐፉ ይዘት የኢትዮጵያን ፖለቲካ በሰፊው የሚዳስስ ነው። የኢትዮጵያን ፖለቲካና እንዲሁም የተካሄዱ ትግሎችን የሚዳስስ ነው እና ለኢትዮጵያ ፖለቲካ ለቀጣዩም ትውልድ ጥሩ መማሪያ የሚሆን መጽሐፍ ነው ብዬ ገምታለሁ። እንዲሁም ምንድነው በምን መንገድ ነው የታለፈው፣ ፖለቲከኞች በምን ውጣ ውረድ ነው ያለፉት የሚለውን የያዘ መጽሐፍ ነበር። ከዛ ቀጥሎ ደግሞ እንትንም ነበረው፣ እንደ ምክረ ሀሳብም ነበረው። ለምሳሌ የፖለቲካ ፓርቲዎች ውጭ ያሉት አገር ቤት ገብተው እርቅ ወርዶ እንዴት ነው እንትን ማድረግ የሚችሉት? የተበተኑ ሚዲያዎች አሉ። እነዚህ ሚዲያዎች እናንተን ጨምሮ እንዴት ነው ወደ አገር ውስጥ ገብተው ሊያደርጉ የሚችሉት? ህገ መንግስቱንም አንስተዋል። በምን መንገድ ሊሻሻል ይችላል የሚል ነገር እንደዚህ ብዙ ነገር የያዘ ነው መጽሐፉና በመሀል ግን ይሄን ወደ proofread ምናምን እየተሄደ እያለ ለውጥ መጣ። ያው ለውጥ ነው የምንለውና ለውጡ ደግሞ በጣም ፈጠነ እና ነገሮች በፍጥነት መቀየር ጀመሩ የባለፉት አንድ አመታት። ስለዚህ አንዳንድ መደምደሚያዎች፣ አንዳንድ ነገሮች መስተካከል የሚገባቸው ሆነ እና በዚህ ጉዳይ ላይ እየሰሩ ይሄን ለማስተካከል ጥረት እያደረጉ በመሀልም ደግሞ ብዙ ቦታ ተፈላጊ ሆኑ። የቦርድ አባል አንድ ቦታ አንድ ቦታ ምናምን። እኔ በፊት ይሄ ድጋፍ ቢደረግላቸው ደስ ይለኝ ነበር። ይሄ ፍለጋ በፊት ቢሆን ደስ ይለኝ ነበርና አሁን ትንሽ የተጋነነ ፍለጋ ይመስለኛል እሳቸውን ባለቀ ሰዓት so እንደዛ ሆነ። ስለዚህ በዚህ ደረጃ እያለ የማይቀረው ሞት መጣና መጨረሻ ህልፈታቸውን ሰማን። እንግዲህ ከቤተሰቦቻቸው ጋር በመመካከር ይህን ነገር ጫፍ ማድረስ ይገባ ይሆናል።
እንግዲህ ዶክተር ነጋሶ ጊዳዳን በማጣቷ እች ሀገር ያጣችው ነገር ምንድን ነው ብለህ ታስባለህ? ምንድን ነው ያጣ ነው በዶክተር ነጋሶ ጊዳዳ ህልፈት?
በእሳቸው ህልፈት ያጣ ነው አንድ ትልቅ ነገር እንደሚታወቀው አሁንም ብዙ ጥያቄዎች አሉ ኢትዮጵያ ውስጥ ብዙ ጥያቄዎች ይጠየቃሉ እና ጥያቄዎችን የምንጠይቅበት መንገድና ጥያቄዎችን ለመፍታት የሚሄድበት መንገድ ትንሽ ችግር ያለው ይመስለኛል። የኃይሎች አሰላለፍ፣ የፖለቲካ ኃይሎች አሰላለፍ በኢትዮጵያ ውስጥ ሁለት ነው። ይህም ማሰላለፍ አንደኛው ብሔርን መሰረት ያደረገ የፖለቲካ አሰላለፍ ነው። ሌላው ደግሞ ኢትዮጵያና ኢትዮጵያዊነትን መሰረት ያደረገ የፖለቲካ አሰላለፍ ነው። እነዚህ ሁለት ኃይሎች ለባለፉት 50 ዓመታት በተለይ እነ ዋለልኝ ሌሎችም ከተማሪዎች ንቅናቄ ጀምሮ እነ ኢብሳ ጉተማ ኢትዮጵያዊ ማን ነው ብለው ጠይቀዋል። ሌሎችም እንዲሁ የብሔር ጥያቄ አንስተው ጽፈዋል። ጥያቄው ነበር እና ይሄ ብሔር ጥያቄ አድጎ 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 መጣና አሁን እንደሚመስለኝ ወደ ጠርዝ መያዝ ደረጃ ላይ ደርሷል። ስለዚህ አንደኛው ኃይል ጠርዝ ላይ ያለ የብሔር ውግንና ብቻ ያለው፣ የብሔሬን ውግንና ለብሔሬ ብቻ ነው የቆምኩት፣ ሌላው ጠላት ነው ብሎ የሚፈርጅ ፖለቲካ አለ። ሌላው ሁለተኛው ደግሞ አይ ኢትዮጵያ ብቻ መዳኛችንም እንትናችንም ኢትዮጵያ እና ኢትዮጵያዊነት ብቻ ነው፣ እሱ ብቻ ነው የሚል ጠርዝ የያዘ ሀሳብ አለ እና ዶክተር ነጋሶ እነዚህ ሁለት ጠርዝ የያዘው የኢትዮጵያ ፖለቲካ ወደ መሀል መምጣት አለበት፣ ወደ መሀል መምጣት አለበት፣ እነዚህን ማስታረቅም ይቻላል ብለው የሚያምኑ ሰው ነበሩ እና እና ብዙ አስተያየቶቻቸው፣ ብዙ ጽሁፎቻቸው፣ እዛ መጽሐፋቸውም ላይ የገለጹት ይቻላል ነው ብሎ የሚያምኑት። ለምሳሌ ጥሩ አማራ ሆኖ ጥሩ ኢትዮጵያዊ መሆን ይቻላል እኮ። አማራነቱን ሊጥል አይችልም። ጥሩ ኦሮሞ ሆኖ ጥሩ ኢትዮጵያዊ መሆን ይችላል። ሁለቱ የሚጋጩና ጠላት አድርጎ ማሰብ አይቻልም። ስለዚህ ኢትዮጵያ ብቻ የሚለውም ትክክል አይደለም፣ ብሔሬ ብቻ የሚለውም ትክክል አይደለም። ሁለቱ ስለማይጣሉ ስለማይጋጩ ሁለቱን አስማምቶ መሄድ ይቻላል የሚል አቋም ስለነበራቸው ይሄ ደግሞ የመሀል ሀሳብ፣ ይሄ መሀል አቋም በጣም ጠቃሚና ጥሩ ስለነበረ ሀገሪቱ ላይ አስታራቂ ሽማግሌ፣ መካሪ፣ ነገሮችን እንደዚህ ሰከን ብሎ የሚያይ፣ አንተም ተው አንተም ተው፣ ግድ የለም ወደ መሀል እንምጣ፣ አገሩ ሰፊ ነው ይበቃናል፣ በጋራ መኖር እንችላለን የሚል፣ አንዱ የአንዱን መብት ሳይጨፈልቅ የሚኖርባት ኢትዮጵያ ታስፈልጋለች የሚል አመለካከት እና አቋም ነበራቸው። አሁንም የተሻለ ተብሎ ያለው አቋም እሱ ይሄ መሀሉ መንገድ ይመስለኛልና ስለዚህ እሳቸውን በማጣታችን አንድ መካሪ፣ ዘካሪ፣ አስታራቂ፣ እንደው በድንገት የሚነሱ ጠርዝ የያዙ ጉዳዮች ላይ አይ ትክክል አይደለም ብለው የሚሞግቱ ትልቅ አባት ነው ያጣ ነውና ጉዳት ነው፣ በጣም ጉዳት ነው። አንደኛው ይሄ ነው። ሁለተኛው እኔ ደግሞ እንደ ሰው ሳስበው ዶክተር ነጋሶ መቸገር ሳይገባቸው አገልግለው፣ አገር አገልግለው፣ አገር ጠቅመው ግን በፖለቲካ ቂም ምክንያት ግፍ ተፈጽሞባቸው በብዙ ችግር እንዲያልፉ ተደርጓል። ይህን ተቋቁሞ እሳቸው እስከ መጨረሻው ከራሳቸው እውነት ጋር ቢሄዱም እንደዚህ አይነት ግፍ ተፈጽሞባቸዋልና ከባለፈው አንድ አመት ወደዚህ የተለያዩ ድጋፎች፣ በእርግጥ እሳቸው መብቴ ተከብሯል ብለው ያምኑ። ምክንያቱም ሀገር ነው ያገለገሉት፣ በሀገር ደረጃ ነው መብታቸው ሊጠበቅ የሚገባው። አንድ ፕሬዝዳንት የሚያስፈልገውን ጥቅማ ጥቅም የደከመበትን ማግኘት የሚገባው በህይወት እያለ ነበር እና ግን ባለፉት አንድ አመታት ቢያንስ በፊት ከኖሩበት ህይወት በተሻለ ትንሽ ድጋፍ ተደርጎላቸዋል። ቢያንስ እንግዲህ ለጊዜውም ቢሆን የሚንቀሳቀሱበት መኪና በስማቸው የዞረ አይመስለኝም መኪናው፣ እንደዚህ አይነት ነገር አንስተውልኛል። እንዲሁም ሌሎችም ደግሞ አንዳንድ እንትኖችን ጥናቶችን እያቀረቡ የተሻለ ህይወት እንዲኖሩ ጅማሬው ነበር እና ይሄን በጀመሩበት ጊዜ ብዙ ደክመዋልና ትንሽ እፎይ ሳይሉ ትንሽ ሳያርፉ ማለፋቸው ያስቆጫል፣ ያሳዝናል በጣም። እና ይሄ ባይሆን ጥሩ ነበር። እንግዲህ ከፈጣሪ ጋር ደግሞ መጋፈጥ አንችልም። የተጻፈልን ነው የምንኖረው ብዬ ነው የማምነው። ስለዚህ ከመጥፎ እውነት ጋር መጋፈጥ ነው የሚሆነው። ዞሮ ዞሮ ይሄ ነው። እንዳላበዛ እንጂ የእሳቸውን ስም ያው ብዙ ነገር ነው የደከሙት፣ ብዙ የምርምር ስራዎች አሏቸው። ስለዚህ እሳቸውን በሚመጥን መልኩም በቀጣይ የሚዘከርበትን እሳቸው የሚዘከሩበት አንድ ተቋም ያስፈልጋል ብዬ አምናለሁ። ለምሳሌ እነዚህን መጽሐፎች ምን ሊያደርጓቸው ነው ብያቸው ነበር አንድ ጊዜ። በጣም ብዙ ከመሆናቸው የተነሳ ቆልፈው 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 አስቀምጧቸዋል እና ስታይ ብዙ ነገር ነው ያለው። አስቢው ለ50 ዓመት የተሰበሰበ ስራ አለ እሳቸው ጋር። እርግጠኛ ነኝ ጀርመን ለሕክምና እስከሄዱበት፣ ከ3 ሳምንት በፊት ነው የሄዱት። እስከሄዱበት ድረስ በእርግጠኝነት የነበሩት ስራዎች፣ ጋዜጦች፣ መጽሔቶች፣ መጽሐፎች ይኖራሉ እና ምን ሊያደርጉት ነው ስላቸው አንድ ቀን በስሜ ፋውንዴሽን ሊቋቋም ይችላል። ስለዚህ ይሄን ቀጣዩ ትውልድ ሊመራመርበት ሊማርበት የሚችል ነው። ስለዚህ ይጠቅማል የሚል ሀሳብ ነበራቸውና ቃላቸውንም ለመፈጸም እንዲሁ በመንግስትም በኩል ትኩረት ተሰጥቶት ለሀገር የሚጠቅም document ሰነድ ነው ያላቸው። በስማቸው አንድ ፋውንዴሽን ተቋቁሞ ብንዘክራቸው እና ያገለግሉበትንም ውለታ ብንመልስ ጥሩ ነው እላለሁ።
እንደው ከዚህ ጋር ተያይዞ እሳቸው ጀምረውት ወይም ደግሞ አይ ይህንን ነገር ጨርሰውት በሆነ ኖሮ፣ ይህንን ነገር አድርገውት በሆነ ኖሮ አንተ በግልክ የምትለው ነገር፣ እሳቸውም ደግሞ ይህንን ነገር በብዛት ሰዎች ይላሉ፣ ይህንን ነገር ብቻ ጨርሼ እንደው በተለይ እድሜያቸው የገፋ ሰዎች ይህንን ነገር አድርጌ ብሞት የማይቆጨኝም የሚሉት እንደው ነገር ነበረ እርሳቸው?
ከአመት በፊት እነ ዶክተር አብይ ከመምጣታቸው በፊት ብዙ ችግር ነበር ሀገራችን ላይ። በተለያየ አቅጣጫ ወጣቶች ይሞታሉ፣ ይገደላሉ። በጣም ብዙ ግፍና መከራ አይተዋል። ወጣቶቹ ለለውጡ ትልቅ ዋጋ ከፍለዋል እና በየጊዜው የሚሰማው ዜና የሚያም ነበር እና አንድ ጊዜ ቁጭ ብለን እሳቸው ጋር በዚህ ጉዳይ ስናወራ በአጋጣሚ ወደ ምዕራብ ወለጋ አካባቢ ችግር ተፈጥሮ ወጣቶች ይገደላሉ እና ብዙ ችግሩ እየተባባሰ ይመጣል። በአማራም ክልል ብዙ ወጣቶች ይሞታሉ፣ በሌሎችም አካባቢዎች ይሞታሉ እና በጣም ተጨነቁ። እዚህ ጉዳይ ላይ በጣም ተጨነቁ። እንጂ እንዴት ነው ይሄን ነገር እንትን ልናደርግ የምንችለው? ሰው እንዴት አብረን መኖር፣ እንዴት በዚህ ደረጃ ልንጨካከን እንቻል? ለምን የተጨካከን ነው እና የሚል በጣም ጠንካራ እንትን ነበራቸው፣ ስጋትም ነበራቸው። ማለት ይህ ሀገር እንግዲህ ለረጅም ጊዜ ብዙ ተደክሞበት የተገነባ ሀገር ነውና ለማፍረስ ደግሞ ብዙ ነገር ላይፈልግ ይችላል። እነ ሶሪያም እያየን ነውና ብዙ ስጋት ነበራቸው። በሱ ጉዳይ ላይ እንትን ስናደርግ እንደው ይሄ ነገር ተለውጦ እና ይሆን የሚል ነገር አንስተው ነበር እና ቢያንስ በሆነ ደረጃም ቢሆን ወዲያው ለውጥ መጥቶ ይሳደዱ የነበሩ ሰዎች፣ የወጣቶች ሞት በሆነ ደረጃ አሁንም አስከፊ ዜናዎችን እየሰማንም ቢሆን ግን በሆነ ደረጃ አንዳንድ ለውጦች መምጣታቸው ጥሩ ነበርና ለውጡ በእግሩ ቆሞ ማየት እፈልጋለሁ። በተለይ ከተቋማት ግንባታ ጋር ተያይዞ ተቋማት ተገንብተው ለውጡን ማየት እፈልጋለሁ የሚል ምኞት ነበራቸውና በተለይ አንድ ምርጫ አይተው እሳቸው የተቋም ላይ ጠንካራ አቋም ስላላቸው ማለት ነው። ሁልጊዜ ስለ ተቋም የ principle የመርህ ሰው ናቸው። ስለ መርህ ስለሚያነሱ እንደው አንድ ጊዜ ይሄን ነገር ቢያዩ ኖሮ ላለሁ እና እንግዲህ መጨረስ የሚፈልጉት ነገር ይሄ ይመስለኛል እንጂ በህይወታቸው ብዙ ነገር ሰርተዋል፣ ብዙ ነገር ጽፈዋል፣ ብዙ ነገር አሳልፈዋል። ስለዚህ የእሳቸው ዶክተር አብይን እነ ለማን እኮ ያመጣቸው ዶክተር ነጋሶ ያደረጉት ትግል ነው አንዱ። ምክንያቱም የኦህዴድ ውስጥ ትልቅ አስተዋጽኦ ነበራቸው። ብዙ ነገር አድርገዋል። ወጣቶችን መልምለዋል፣ አደራጅተዋል፣ ብዙ ነገር አድርገዋል። ስለዚህ የድካማቸውን ፍሬ በሆነ ደረጃ አይተዋል ማለት ነው።
ዶክተር ነጋሶ ጊዳዳ ስኬታማ ሰው ነበሩ ብለህ ታስባለህ?
በሚገባ፣ በሚገባ።
በምን ደረጃ?
አንደኛ ትልቁ ስኬታቸው ምንድን ነው? ዶክተር ነጋሶ ቁስ ሰብሳቢ ስብዕና ያላቸው ሰው አይደሉም። ማለት ይሄ ነገሮች እንደሚያልፉ ይገነዘባሉ ይመስለኛል። እና እንዳልኩት ያላቸው ብቸኛ ንብረት ቤታቸው ውስጥ ያለ ንብረት መጽሐፍ፣ ሌላ የሚታይ ሌላ ወይ የቆመ ወይ የእርሻ መሬት የላቸውም፣ ቁራጭ መሬትም የላቸውም። ስለዚህ ምንም የዚህ ሀገር ዕዳ ያለባቸው ሰው አይደሉም። ከነ ንጽህናቸውና ከነ እውነታቸው ኖረው ያለፉ ሰው ናቸው። ስለዚህ ከዚህ በላይ ስኬት ምን አለ? ከዚህ በላይ ትልቅ ነገር ምን አለ? የእውነት ኖሮ የእውነት እኮ መሞት ትልቅ ነገር እኮ። አሁን እኮ ህይወታችንም የውሸት፣ ኑሯችንም የውሸት፣ ከዛ ሞታችንም ራሱ በቃ እንደዛ እየሆነ እኮ ነው የተቸገርነው። ስለዚህ እሳቸው በመርህ መርሃቸውን ጠብቀው በመሄዳቸው ስኬታማ ነበሩ። አንዱ ይሄ ነው። ሁለተኛው እንግዲህ በተቻለ መጠን በትግል ውስጥም ትልቅ አስተዋጽኦ አድርገዋል። ያው እንደሚታወቀው ይሄ የብሔር ፖለቲካ አደረጃጀቱ እሳቸው በዛ ውስጥ ቢያልፉም ግን ወደ መሀል ለማምጣት ያደረጉት ጥረት፣ ይሄ ለማስታረቅ፣ ሁለቱን ኃይሎች ለማስታረቅ ይሄ ገመድ ጉተታውን ትንሽ ለማለዘብ ያደረጉት ጥረት በጣም ትልቅ አስተዋጽኦ ነው። ትግልን አንድ ሰው የሚጨርሰው አይደለም እኮ፣ ይቀጥላል እኮ፣ ቅብብሉ ይቀጥላል። አሁን ሌላው ይቀበላልና ብለን ብለን የተሻለ ተቋማት ላይ የተሻለ ሀገር ላይ እንደምንገነባ እንደሚኖርን አልጠራጠርም። ተስፋም አደርጋለሁ። እንደ አንድ ኢትዮጵያዊ ተስፋ አደርጋለሁ ያ እንደሚኖረንና ያኛው ተስፋ ለምናደርገው ነገር እንደርስበታለን ብለን ለምናስበው ነገር የዶክተር ነጋሶ አስተዋጽኦ ትልቅ ነበር፣ ትልቅ ነበር። እና ሌላውማ አሳዳጅና ተሳዳጅ ማድረግ እኮ ከባድ እኮ አይደለም። ብዙ መፎከርም ከባድ አይደለም። በተግባር ግን ያን መሆን ይከብዳል። እና ብዙ ነገሮችን በተግባር ያለፉ ሰው ናቸውና ስኬታማ ናቸው። ሶስተኛ የመጨረሻ የህዝብ ፍቅር የነበራቸው ሰው ናቸው። እሳቸውም ይጠቅሱታል። በታክሲ በሚሄዱበት ጊዜ ሰዎች ለመክፈል ነበር የሚጋደሉት ለሳቸው። እኔ ነኝ የምከፍል፣ እኔ ነኝ የምከፍል። የህዝብ ፍቅር የነበራቸው ሰው ናቸው። ስለዚህ ያለምንም ዕዳ ያለምንም ሕጸጽ የኖሩ ናቸው ነው በእኔ እኔ እስከማውቃቸው ድረስ። ከዚህ ውጪ ተንኮል የሌለባቸው፣ በጣም ሀቀኛ፣ እውነተኛ፣ ሰውን ሁሉ የሚወዱ የሚያከብሩ ሰው ናቸው። ታዲያ ከዚህ በላይ እንደዚህ ሆኖ ከማለፍ በላይ ምን ስኬት አለ? ይሄ እኮ ስኬት።
ራሳቸውን ሲገልጹ እንዴት ነበረ የሚገልጹት? ስለ ራሳቸው የሚናገሩት ወይም ደግሞ ስለ ራሳቸው የሚሉት ነገር ነበር?
እኔ ስለ ራሳቸው በነገራችን ላይ ብዙ ነገር መናገር አይፈልጉም። ሲናገሩም እኔ ሰምቼ አላውቅም። ብዙ ነገሮች ላይ ጨዋ ናቸው ዶክተር ነጋሶ ይመስለኛል። ይሄን ደግሞ ያገኙት እንደ የአባታቸው ተጽዕኖም ቀላል አይደለም። አባታቸው ቄስ ጊዳዳ ሶለን እንግዲህ ለእናትና ለአባታቸው አንድ ልጅ ናቸው። በ1901 ዓመተ ምህረት ነው የተወለዱት ቄስ ጊዳዳ ሶለን እና በ5 ዓመታቸው የአይን ብርሃናቸውን አጥተዋል። እና ግን ትልቅ ደረጃ ለመድረስ የአይን ብርሃናቸውን ብቻ አይደለም ወንድሞቻቸውን አጥተዋል። ሰባት ወንድሞቻቸው፣ ሰባት ነበሩ፣ ስድስቶቹን አጥተዋል። ይሄ ምንድነው ፈንጣጣ በሚባል በሽታ ነው። ስለዚህ የዛን ጊዜ አይደለም የዛን ጊዜ አሁን ለአካል ጉዳተኞች እንዴት ከባድ እንደሆነ መኖር እንዴት ከባድ እንደሆነ ያው ምቹ ነገር ስላልፈጠርን ማለት ነው፣ ስለማናገዛቸው እንዴት ከባድ እንደሆነ እናውቃለን። እሳቸው በዛን ጊዜ ከ5 ዓመታቸው ጀምሮ ይሄን የህይወት ፈተና ተጋፍጠው አልፈው ትልቅ መምህር ሆነው ያለፉ ሰው ናቸው ቄስ ጊዳዳ ሶለን። እና ብዙ ጊዜ እንደ ምሳሌም ይጠቅሷቸዋል። ምክንያቱም በትግልና በእውነት የኖሩ ሰው ናቸው አባቴ ይላሉ። ከዛ በኋላ ስኬታማ ነበሩ አባታቸው። ዶክተር ነጋሶ ደግሞ የአባታቸው ልጅ ናቸው። ስለዚህ ምንም ልክ በዛ በአባታቸው ፈለግ መሰረት የኖሩ ሰው ናቸው ለማለት ነው።
እዚህ ጋር ይዘክ የመጣኸው መጽሐፍ ስለ ዶክተር ነጋሶ አባት ቄስ ጊዳዳ ምንድነው?
ይሄ እንዳልኩት የጨለማ ሌላኛው ገጽታ የሚል መጽሐፍ ነው። ይሄ መጽሐፍ የዶክተር የቄስ ጊዳዳ ሶለን ግለ ታሪክ ነው። አሁን የጠቀስኩት ይሄ ከዛ በኋላ እንዴት በብዙ መከራ ውስጥ ተፈትነው አልፈው ልጆቻቸውን አስተምረው በዛን ጊዜ አሁን አገር እስከ መምራት እስከ ማገዝ በፖለቲካ እስከ መሳተፍ የደረሱና ለኛም አርአያ የሆኑ ልጆችን ያፈሩ ሰው ናቸውና ይሄ የእሳቸውን የአባት የዶክተር ነጋሶን አባት ውጣ ውረድ የሚያሳይ መጽሐፍ ነው እና ዶክተር ነጋሶ ናቸው ያሳተሙት። የጻፈው ፈረንጆች ይመስሉኛል የጻፉት መጽሐፉ ያ ተተርጉሞ ነው።
እንግዲህ ከዶክተር ነጋሶ ጊዳዳ ይሄ ትውልድ ምን ይማራል ብለህ ታስባለህ?
ትልቁ ነገር ትልቁ መማር ያለብን ነገር ምንድነው? አንድ መቼስ ትውልድ ሰዎች እንሞታለን፣ ሰው ነንና እንሞታለን። የተለያየ ፍላጎት ቢኖረንም በየጊዜው እናልፋለን። ግን ሀገር ግን አያልፍም። ስለዚህ ሀገር መገንባት ሊከብድ ይችላል፣ ማፍረሱ ቀላል ሊሆን ይችላል። ከዶክተር ነጋሶ የምንማረው ምንድነው? መደማመጥ ብንችል። አሁን በቃ ለጸብ መነሻ ለመጣላት እርስ በርስ ለመጣላት ነገሮች ቀላል ሆነዋል። በትንሽ ነገር ያድግና የብሔር ውክልና ይዞ ወደ ትልቅ ጸብ ያድጋል። ስለዚህ ዶክተር ነጋሶ እንደዚህ አይነቱ አይደለም የሚያስፈልገው። ብሔረሰቦች ማንነታቸውን፣ ቋንቋቸውን፣ ባህላቸውን ማሳደግ አለባቸው። በማንነታቸው መኩራት አለባቸው። አንድ ሰው እኔ በሶርማነቴ መኩራት አለብኝ ወይም በሐመርነቴ መኩራት አለብኝ እና ከዛ በኋላ እንደገና የኔን ባህል የኔን ማንነት ደግሞ ለሌላውም ኢትዮጵያ ማጋራት አለብኝ እና መዋጮ ማድረግ አለብን የሚለው በጣም ጠቃሚ ምክር ነው። እና ለጸብ ከምንቸኩል እንደው በጋራነት ባህል መወራረሱ ላይም የአንዳችን ባህል ለአንዳችን ጌጥ ነው፣ የአንዳችን ጭፈራ ለአንዳችን ውበት ነው። እና ያ የራሳችንም አሰል የኖርንበት ያደግንበት እኮ ነው እና የሌላውን ደግሞ መውደድ ብንችል የሚለው ትልቁ አስተምሮታቸው እንደዚህ አይነቱን ነገር ወጣቶች ቢከተሉ በጣም ጥሩ ነው ብዬ ገምታለሁ። ሀቀኝነትን፣ እውነተኝነትን፣ የሀገርን ጥቅም በገንዘብ አሳልፎ አለመስጠትን ይህን ሁሉ ከሳቸው የምንማረው እንደ ቅድም እንደጠቀስኩት ስርቆት አይወድም። ስርቆት ደግሞ ሀገርንም ትውልድንም ይገላል፣ ያደማልና ይህን ወጣቶች መማር አለባቸው። ዞሮ ዞሮ ያው ሁላችንም እናልፋለን፣ የሚቀረን ሀገር ነው እና ለልጆቻችን እኛም የተሻለ ነገር ብናልም ወጣቱ ይህን ከግንዛቤ ቢከት ከሳቸው ቢማር እላለሁ።
በመጨረሻ እንግዲህ እኔ ማለት ያልቻልኩትና አንተ ማለት የምትፈልገው ነገር ካለክ ትችላለክ።
በመጨረሻ የምለው እንግዲህ እኒህን ትልቅ ሰው አጥተናል። ትልቅ ኢትዮጵያዊ፣ በብዙ ነገር ያለፉ ኢትዮጵያዊ አጥተናልና ስማቸውን ግን ከመቃብር በላይ እንዲሆን ብዙ የደከሙላቸውን ተገቢውን ክብር እንዲያገኙ በመንግስትም በኩል ታስቦበት አሁንም ከቀብር አፈጻጸሙ ጀምሮ በጥንቃቄ ነገሮች መከናወን ቢችሉና በቀጣይም ደግሞ እንደው የሆነ ጊዜ አለፈ ተብሎ እንዳይቀር በደንብ ታስቦበት እሳቸውን ብቻ ሳይሆን ሌሎችንም እንደዚህ ትላልቅ ሰዎቻችንን ማክበር፣ መዘከር፣ የነበራቸውን ነገር እንደ ቅርስ ማስቀመጥ ብንችል እንጠቀማለን እንጂ አንጎዳም። ስለዚህ ይሄን መንግስትም የመንግስት ተቋም የሆነው ይሄ ምንድነው ጥናትና ምርምር ማዕከል፣ ሌሎችም ለቱሪስትም እኮ የሚጠቅሙ እኮ ናቸው። እነዚህ ነገሮች ቢታሰብበት የሚል መልእክት ማስተላለፍ ፈልጋለሁ።
እዚህ ድረስ መተክ ይህንን የመሰለ ጥሩ ውይይት ስላደረግን እጅግ በጣም አመሰግናለሁ። ለአንተም መጽናናትን እመኝልካለሁ።
አሜን አሜን አሜን። አመሰግናለሁ። እኔ ነፍስ ይማርልን አባታችን።
የተከበራችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን ውይይታችን እንደተከታተላችሁት ነበረ። ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን። ከቀሪ የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን ጋር ጥሩ ጊዜ ይሁንላችሁ።